በአዲስ አበባ ከተማ አስተዳደር ግቢ ውስጥ የተሰበሰበው የወጣት ኃይል ስራ ፍለጋ ወይም ለውይይት አይደለም የተሰበሰበው። የአስተዳደሩ ምክትል ከንቲባ የወይዘሮ አዳነችን የ2013 የክረምት በጎ ፍቃድ ስራ ተጀምሯል የሚለውን ጥሪ ለመቀበል እንጂ። እናም የመዲናው አቅመ ደካሞችን ድጋፍ ጨምሮ በ14 የተለያዩ በጎ ስራዎች ላይ ያተኮረው የ2013 የበጎ ፍቃድ ስራ በምክትል ከንቲባ አዳነች አቤቤ መጀመሩ ተበስሯል። በዚህ ክረምት ከ2 ሚሊዮን በላይ በጎ ፈቃደኞች መልካም እንቅስቃሴ ከ1 ሚሊዮን የሚልቁ የከተማዋ አቅመ ደካማ ነዋሪዎች ተጠቃሚ ይሆናሉ ተብሏል።
800,000 የሚሆኑ የከተማችን ነዋሪዎችን ማዕድ በማጋራትና ድጋፍ በማድረግ እንሰራለን። አንድ ቤተሰብ ለአንድ ሰው መርሃ ግብር 7,000 በጎ ፈቃደኞች በማሳተፍ 20,000 የከተማችን ነዋሪዎችን ተጠቃሚ እናደርጋለን። አንደኛው የህይወት ልምዴ ለአዲሱ ትውልድ መርሃ ግብር ነው። እዚህ የምታዩቸው አባት አርበኞቻችንና ሌሎች ምሁራን፣ የመከላከያ አባላት እንደዚሁም በህይወት ዘመናቸው በርካታ ውጤታማ ስራ የሰሩ የህብረተሰብ ክፍሎች ለ70,000 ወጣቶቻችን ተሞክሯቸውን የሚሰጡበት ሰፊ ፕሮግራም ይካሄዳል።
ማጠናከሪያ ትምህርት፣ የጎርፍ አደጋ መከላከል፣ ደም ልገሳ፣ አረንጓዴ አሻራ ከክረምት በጎ ፍቃድ ስራዎች መካከል ናቸው። ከቀደሙት ዓመታት በተለየ በመጪው ክረምት 100 አሳዳጊ የሌላቸው ህጻናትን መደገፍ የሚለው መርሃ ግብርም ተካቶበታል። በበጎ ፍቃድ ስራ በዚህ በጎ ፍቃድ ማስጀመሪያ መርሃ ግብር ምክትል ከንቲባ አዳነች አቤቤና የከተማው ብልጽግና ጽሕፈት ቤት ኃላፊ መለስ አለሙ አንዳንድ ህጻናትን ለማሳደግ ቃል መግባታቸውም ተገልጿል። በስነ ስርዓቱ ላይ ምክትል ከንቲባ አዳነች አቤቤ ብልጽግናን ለማሳካት ከሚያግዙ ተግባራት አንዱ የእርስ በርስ መደጋገፍ ነው ብሏል።
ብልጽግናን ለማሳካት የምንችለው፣ ኢትዮጵያን ማበልጸግ የምንችለው፣ ኢትዮጵያን እና ሕዝቦቿን የሚያስከብር ስራ መስራት የምንችለው እኛ ልጆቿ ስንተጋ እንደሆነ ራሱ ይሄ ምርጫ አስተምሮናል። ወሳኝ እኛ እንደሆንን አሳይቶናል። እኛ ከተጋን፣ እኛ ከሰራን፣ እኛ ትጋታችንን በፍቅር ከተገበርን፣ ያንን ፍቅር በሁሉም ዘርፍ፣ ያንን ትጋት በሁሉም መስክ ካሳየን ኢትዮጵያችን የማትበለጽግበት ምክንያት የለም። ክብራችን እዛ ውስጥ ነው ያለው። በማያገባቸው ጉዳይ ሊያዙን የሚፈልጉ አካላት ምንም መነሻ የላቸውም፣ ድሃ ስለሆን ስለምንለምን ካልሆነ በስተቀር። ስለዚህ ከድህነት መውጣት ለእኛ መረዳዳት፣ ለእኛ አብሮ መቆም፣ ለእኛ ሌትና ቀን ጊዜ የለንም ብለን ስራ መስራት ምን ጊዜም ቢሆን ችላ የማንለው የማንስተው፣ አሁን ብዙ ስራ ስንሰራ ከርመናልና አረፍ እንበል የምንልበት አይደለም።
ትናንት ለሀገር አገልግለው ዛሬ ድህነት ተጭኗቸው ተኝቶ ማደር እንኳን ያልቻሉ ወገኖችን በመደገፍ ሁሉም የድርሻው እንዲወጣ ጥሪ አቅርበዋል። ወይዘሮ አዳነች
በጎ ፈቃድ አገልግሎት የምንሰጠው ስላለን ስለተረፈን አይደለም፣ የሚችል ማንነት በውስጣችን ስላለ ነው። መልካም ልብ ካለን ሰው መሆን በራሱ ብቻውን በቂ ስለሆነ እነኚህ ዛሬ የምታዩዋቸው እነኚህ ወጣቶች በከፊል ነው እዚህ የምታዩዋቸው። አብዛኛዎቹ የራሳቸው የሆነ ገቢ የላቸውም። ነገር ግን እውቀታቸውን፣ ጉልበታቸውን፣ ጊዜያቸውን በመስጠት ሚሊዮኖች ሕይወታቸው እንዲለመልም ማድረግ ሲችሉ አይናችን አይቷል። ይህንን እያጠፍን በብዙ እጥፍ እያሳደግን ባህል ሊሆንልን ይገባል። መረዳዳት፣ መተባበር፣ በዛ ውስጥ ደግሞ ማደግ መለወጥ ይገባናል። በዚህ ክረምት ብዙ ስራዎች አሉ ለብልጽግናችን መሰረት የሚሆኑ በመንግስት በጀት ብቻ የማይሰሩ።
በዚህ የክረምት በጎ ፍቃድ ማስጀመሪያ መርሃ ግብር ላይ የተገኙ የተለያዩ የህብረተሰብ ክፍሎችም ድጋፉን ለመቀላቀል ቃል ገብተዋል። ከሺህ እስከ ሚሊዮን ብሮችን በመለገስ በመጪው ክረምት በከተማዋ ከ2000 በላይ የሚሆኑ አቅመ ደካማ ነዋሪዎችን ቤቶቻቸውን ለማደስ ተወጥኗል። በዛሬው ዕለትም በከተማዋ በእነዚህ በጎ ፈቃደኞች የ43 ቤቶች እድሳትም ተጀምሯል። በዚህ በቂርቆስ ክፍለ ከተማ ወረዳ 8 አካባቢ በተካሄደው የእድሳት ስራ ላይ የተሳተፉት የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ክረምቱ ሳይቀድመን እንቅደመው ብሏል።
እዚህ እንደምናያቸው መኖሪያ ቤት የሚመስል ግን በእውነት ያልሆነ ውስጡ ገብተን አይተነዋል። ፈጥነን እኛ እዚህ ሆነን እነሱ በእንደዚህ አይነት ሁኔታ ክረምቱ ማሳለፍ ስለሌለባቸው ፈጥነን እናድሳለን። እስከዛ ድረስ ማረፊያ አዘጋጅተናል። ወደዛ ማረፊያ እንወስዳቸዋለን። ክረምቱ ሳይቀድመን እኛ ቀድመን የሞቀ ቤት ውስጥ ማደር እንዲችሉ ለነኚህ በፍጥነት መድረስ ግድ ይለናልና በክረምቱ በሞቀ ቤታቸው ውስጥ ማሳለፍ እንዲችሉ አድርገን ነው የምንሰራው።
ከ10 ዓመታት በፊት ከስቴዲየም አካባቢ በልማት ተነስተው አስተዋሽ አጥተው የነበሩ ባልቴት አንዷ ናቸው። እድሉን ካገኙ ወገኖች መካከል።
በክረምት ዝናቡ ይኸው እንዳለ ያፈሳል። ይኸው መዘብዘፋ ተደቅኖ ነው ይኸው ዙሪያውን ገብተህ ብታይ እና እንዳለ ቆርቆሮም አንድ ቆርቆሮ መግዛት አልችልም፣ አቅም የለኝም። እርግጥ ዝም ብዬ እኖራለሁ እንግዲህ መቼም ምን ይደረግ ነው እንጂ አቅም የለኝ። ስኳር አለብኝ፣ የተለያየ በሽታ አለብኝ። ይኸው ስኳር ጥርሴን ሁሉ ጨርሶ በጣም ደካማ ነኝ እኔ፣ አቅም የለኝም።
የአስተዳደሩን ጥሪ የተቀበሉ የተለያዩ የህብረተሰብ ክፍሎችና ተቋማት በዛሬው ዕለት ብቻ 43 ህጻናትን ለማሳደግና 43 ቤቶችን ለማደስ የሚረዳ ገንዘብ መለገሳቸውም ተጠቅሷል። ይህም በጎ ዓላማ ለማሳካት ሁሉም እንዲረባረብ ጠይቀዋል። ምክትል ከንቲባ አዳነች አቤቤ።